الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. يقول الله جل وعلا في كتابه الكريم: إن الدين عند الله الإسلام. ويقول جل وعلا: ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. الله سبحانه وتعالى ቁርአኑ ላይ ይናገራል፣ ለአማንያን ይነግራቸዋል። ኢነ ዲነ ዒንደ አላህ ልእስላም ብሎ ምን ማለት ነው? ኢነ ዲን በእርግጥም ዲን ብሎ ማለት አላህ ስብሓነሁ ወተዓላ ያዘዘበት፣ አላህ ስብሓነሁ ወተዓላ የሰው ልጆችን የሚቀበልበት፣ አላህ ስብሓነሁ ወተዓላ በዛ ምክንያት ጀነት የሚያስገባበት ሁወ ዒንደ አላህ አላህ ዘንድ አልኢስላም እስልምና ነው ይላል አላህ ስብሓነሁ ወተዓላ። ከእስልምና ውጭ ሌላን ዲን አድርጎ የያዘ የሆነ ሰው አላህ ስብሓነሁ ወተዓላ ይህንን ነገር በሱ ላይ ተመላሽ ነው፣ ተቀባይነት የለውም። አላህ ስብሓነሁ ወተዓላ ይህንን ሲያብራራው ሌላ ቦታ ምን ይላል? ወመን የብተጊ ገይረ ልእስላሚ ዲና ፈለን ዩቅበለ ሚንሁ ወሁወ ፊ ልአኺረቲ ሚነ ልኻሲሪን። ወመን የብተጊ ይላል አላህ ስብሓነሁ ወተዓላ የሚፈልግ የሆነ ሰው ገይረ ልእስላሚ ዲና ከእስልምና ውጭ ሌላን ሃይማኖት አድርጎ ይዞ ወደ አላህ መቃረቢያ ሊያደርገው የፈለገ የሆነ ሰው ፈለን ዩቅበለ ሚንህ አላህ ስብሓነሁ ወተዓላ ከሱ አይቀበለውም ስራውን ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ካልተቀበለው ውጤቱ ምንድን ነው? ምንድን ነው የሚያገኘው? አላህ ስለዚህ ሲናገር አስከትሎ ምን አለ? ወሁወ ፊል አኺረቲ እሱም ማን ከእስልምና ውጭ ሌላን ሃይማኖት አድርጎ ወደ አላህ ስብሓነሁ ወተዓላ መቃረብ የፈለገ የሆነ ሰው ፊል አኺራ አኺራ ላይ ሚነል ኻሲሪን ከነዛ የከሰሩት ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ ከዚህ በፊት የነበሩትም ነቢያቶች እንዳለ በአጠቃላይ ሙስሊም መሆናቸውን እንረዳለን ማለት ነው። አላህ ስብሓነሁ ወተዓላ በአይሁዶች ላይ ረድ ሲያደርግ እንዲሁም በነሳራዎች ላይ ረድ ሲያደርግ ምን አለ? ወማ ካነ ኢብራሂሙ የሁዲያን ወላ ነስራንያን ወላኪን ካነ ሐኒፈን ሙስሊመን ወለም የኩን ሚነል ሙሽሪኪን ይላል አላህ ስብሓነሁ ወተዓላ።
ما كان إبراهيم ኢብራሂም አልነበረም አለ አላህ ስብሓነሁ ወተዓላ። ምን يهوديا አይሁዳ አልነበረም፣ የአይሁዳ እምነት አራማጅ አልነበረም ይላል አላህ ስብሓነሁ ወተዓላ። አላህ ይህንን ያለበት ነገር ምንድን ነው? ኢብራሂም የኛ ነው አይሁዳ ነው ብለው ስላሉ ነው። ነሳራዎችም ኢብራሂም ነስራኒ ነበረ ክርስቲያን ነበረ ስላሉ ነው። አላህ ስብሓነሁ ወተዓላ ምን አለ መልስ ሰጣቸው? ማ ካነ ኢብራሂሙ ኢብራሂም አልነበረም የሁዲየን አይሁዳም አልነበረም፣ ወላ ነስራንየን ክርስቲያን የሚባለውም አልነበረም። ወላኪን አለ አላህ ስብሓነሁ ወተዓላ ነገር ግን ወላኪን ካነ ሙስሊመን ነበረ ሙስሊም ነበረ ይላል አላህ ስብሓነሁ ወተዓላ። ሐኒፈን ቀጥ ያለ ባጥልን የተወ ሽርክን በአላህ ስብሓነሁ ወተዓላ ማጋራትን ትቶ ወደ ሐቅ የተቅጣጨ ነበር ይላል አላህ ስብሓነሁ ወተዓላ። ስለዚህ እስልምና የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ዲን ብቻ አይደለም የመጣበት። ከዛም በፊት ከአደም ጀምሮ የሰው ልጆች ኢላ ቅያም ሰዓ የሚኖሩበት አላህ የመረጠላቸው የሆነው ዲን ምንድነው ማለት ነው? እስልምና ነው። ከዚህ ውጭ ሌላን ሃይማኖት ሌላን ዲን አድርጎ ሰዎች ቢይዙ አላህ ስብሓነሁ ወተዓላ አይቀበላቸውም። አይቀበላቸውም ብቻ አይደለም፣ አላህ ስብሓነሁ ወተዓላ ከነዛ ከኸሰሩት ያደርጋቸዋል አኺራ ላይ። አላህ ስብሓነሁ ወተዓላ አኺራ ላይ የከሰሩ ሰዎች ብሎ ማለት ማን እንደሆኑ ሲናገር አለዚነ ኸሲሩ አንፉሰሁም ወአህሊህም የውመል ቂያማ፣ የቅያማ ዕለት ከሳሪ የሆኑ ሰዎች ብሎ ማለት እነማን ናቸው? እነዛ የከሰሩ የሆኑ ነው። ምን አንፉሰሁም ራሳቸውን የከሰሩ የሆኑ አላህ ስብሓነሁ ወተዓላ ወደ ጀሀነም ያስገባቸው የሆኑ ሰዎች ናቸው የከሰሩት ይላል አላህ ስብሓነሁ ወተዓላ። ወአህሊህም ቤተሰቦቻቸውንም ያጡ ቤተሰቦቻቸውም የከሰሩ እነሱ ናቸው ትክክለኛ የሆነ ከሳራን የከሰሩት ይለናል አላህ ስብሓነሁ ወተዓላ። ስለዚህ ሻሂዳችን ምንድን ነው? ይህ እስልምና አላህ ስብሓነሁ ወተዓላ ለባሪያዎቹ የመረጠው የሆነ ዲን ነው። ከዛ ውጭ ሌላን ብንከተል አላህ ስብሓነሁ ወተዓላ አይቀበለንም። ሌላ ቦታ የእስልምናን ስለ እስልምና ሲነግረን አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም አልኢስላመ ዲና ይላል አላህ ስብሓነሁ ወተዓላ። አልየውመ በዛሬው ቀን ይላል አላህ ስብሓነሁ ወተዓላ የውሙ ዓረፋ ፊ ሐጀት ልወዳዕ አላህ ስብሓነሁ ወተዓላ የዓረፋ ቀን ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ሐጅ ባደረጓት ላይ ምን ይላል? አልየውመ በዛሬው ቀን ይላል አክመልቱ ለኩም ዲነኩም ዲናችሁን ሞላሁላችሁ። የትኛውን ዲን? አልኢስላም እስልምናን ሞላሁላችሁ ይላል አላህ ስብሓነሁ ወተዓላ። ከዚህ የቁርአን አያ ብዙ የሆኑ ጥቅሞችን እናገኛለን፣ ብዙ የሆኑ ፈዋኢዶችን እናገኛለን። ከነዛ አንዱ አላህ ስብሓነሁ ወተዓላ ይህንን ዲን ምን እንዳደረገው? ሙሉ እንዳደረገው። አላህ ይህንን ዲን ሙሉ አድርጎታል። በምንም መልኩ ጉድለት የለበትም። ሰልማን አልፋሪሲ ስለዚህ ሲናገር ምን ይላል? ተጠየቀ። علمكم نبيكم كل شيء حتى القراءة። አንተ ሰልማን ሆይ የእናንተ ነቢያችሁ መልእክተኛችሁ አላህ ወደ እናንተ የላከ የሆነው ሰው ሁሉንም ነገር አስተምሯችኋል ወይ አሉት። ሐታ አልቂራአ መጸዳዳትንም ጭምር አስተምሯችኋል? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አው ቃለ ሰልማን፣ ሰልማን መልስ ሰጠ። አጀል አሁን ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዲን ይህንን እስልምና በስነ ስርዓት አስተምረውናል፣ መጸዳዳቱ እንኳን ሳይቀራል። ከዛ አስከተለና ምን አለ? أمرنا أن نستنجي أمركم نبيكم كل شيء حتى الخراء قال نعم قال أجل أمرنا أن نستقبل القبلة أن نستقبل القبلة بغائط ولا بول. الرسول صلى الله عليه وسلم نهانا أن نستقبل القبلة بغائط ولا بول.
ረሱል ሰለላሁ ዐለይሂ ወሰለም ከልክለውናል። በምንጸዳዳ ሰዓት ወደ ቅብላ ከመቀጣጨት ከልክለውናል አለ ሰልማን አልፋሪሲ። እንዲሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከልክለውናል። ምንን ከልክለውናል? በቀኛችንን እስትንጃ ከማድረግ ከልክለውናል። እንዲሁም ከልክለውናል ከምን? أن نستنجي بأقل من ثلاثة أحجار፣ ከሶስት ድንጋይ ባነሰ እስትንጃ ከማድረግ ምን ብለውናል? ከልክለውናል አለ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ ይህንን ዲን ሞልቶታል ማለት ነው። አልየውመ አክመልቱ ለኩም፣ በዛሬው ቀን ረሱል ሰለላሁ ዐለይሂ ወሰለም ሳይሞቱ ሕያው ሆነው ዓረፋ ቀን አላህ ይህንን አለ፣ ሞልቼዋለሁ ይህንን ዲን አለ። ወአትመምቱ ዐለይኩም ኒዕመቲ፣ በእናንተም ላይ ጸጋዬን ሞላሁባችሁ ይላል አላህ ስብሓነሁ ወተዓላ። ይህ ዲን ካለው መለያ ከሌሎቹ ለየት የሚልበት ነገር ምንድን ነው? አላህ ስብሓነሁ ወተዓላ ሙሉ አድርጎታል። አንድ ሁለት አካታች ነው፣ ሻሚል ነው። ሻሚል ነው፣ ያካታል፣ ሁሉንም ነገር ያካታል። ለሰው ልጆች ዲናቸው ላይ የሚጠቅማቸውን ነገር አካቶ የያዘ የሆነ ነገር ነው። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ما فرطنا في الكتاب من شيء፣ በዚህ ኪታብ ላይ በቁርአን ላይ ምንም የተውነው ነገር የለም ይላል አላህ ስብሓነሁ ወተዓላ። ለሰው ልጆች ጠቃሚ የሆነ ነገር አላህ ስብሓነሁ ወተዓላ ቁርአን ላይ ነግሯቸዋል። ጎጂ የሆነውን ነገር አላህ ስብሓነሁ ወተዓላ ነግሯቸዋል። ይህ ዲን አንደኛ ሙሉ ነው፣ ሁለተኛ ሁሉንም ነገር ያካትታል። ሶስተኛው መለያው ባቂን ቀሪ ነው። ኢላ ቅያም ሰዓ፣ አላህ ስብሓነሁ ወተዓላ ሰዓቲቷን እስኪያቆም ድረስ ወይም አላህ ስብሓነሁ ወተዓላ እስካሻው ድረስ ምን ያደርገዋል? ይህንን ዲን ያቆየዋል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? لا تزال طائفة من أمتي ظاهرين على الحق حتى يأتي أمر الله። ከኔ ህዝቦች እውነት ላይ የሆነው ከመኖር አይወገዱም የአላህ ስብሓነሁ ወተዓላ ትእዛዝ እስኪመጣ ድረስ ይላሉ። ስለዚህ ይህ ዲን ትልቅ የሆነ ነገር ነው። اليوم أكملت لكم دينكم አለ። ዛሬው ቀን አላህ በዛሬው ቀን ዲናችሁን ሞላሁላችሁ። وأتممت عليكم نعمتي ጸጋዬንም ሞላሁላችሁ ይላል አላህ ስብሓነሁ ወተዓላ። ትልቁ ጸጋ ትልቁ ኒዕማ እስልምና ነው። የሰው ልጆች ዱንያ ላይ አላህ ከዋለላቸው ነገር ምንድነው? ትልቁ ኒዕማ እስልምና ነው። አላህ ከጨለማ ወደ ብርሃን ያወጣቸው በዚህ ምክንያት ነው። ወረዲቱ ለኩም ልኢስላም ዲና፣ አላህ ስብሓነሁ ወተዓላ አስከተለና ምን አለ? ወረዲቱ ለኩም ልኢስላም ዲና፣ ለእናንተ ወደድኩላችሁ ምንን? አልኢስላም እስልምናን፣ ዲና አድርጋችሁ ልትይዙት እሱን መረጥኩላችሁ ይላል አላህ ስብሓነሁ ወተዓላ። አላህ ለእኛ የመረጠው ዲን ለእኛ የወደደው ዲን እስልምና ነው። ስለዚህ በዚህ ላይ ቀጥ ልንል ይገባናል። እስልምና ሁሉንም ነገር ለሰው ልጆች የሚጠቅሙ የሆኑ ነገራቶችን አስተምሯቸዋል። ከነዛ አንዱ ትልቁ ምንድነው? ለሰው ልጆች እስልምና ከመጣባቸው ነገራቶች ምንድነው? هو الاستقامة على هذا الدين፣ በዚህ ዲን ላይ ቀጥ ማለት አላህ ስብሓነሁ ወተዓላ ያዘዘበት ነገር ነው። ነቢያቶችን ያዘዘበት ነገር ነው። ረሱልንም ሰለላሁ ዐለይሂ ወሰለም ያዘዘበት የሆነ ነገር ነው። እንዲሁም አማንያንን በአጠቃላይ ያዘዘበት የሆነ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ለምታዘዛቸው ወይም ሌሎች ነቢያቶች በዚህ ለምታዘዛቸው ደሊል የሚሆነን ምንድነው? አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ፈስተቂም ከማ ኡሚርተ ወመን ታበ መዐከ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር ይላል አላህ ስብሓነሁ ወተዓላ። በዚህ ዲን ላይ ቀጥ በል ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ፈስተቂም ቀጥ በል አትወላገድ። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም አላህ ወንጀላቸውን ያበሰላቸው የመጀመሪያውንም የመጨረሻውንም ይህንን ይላቸዋል አላህ ስብሓነሁ ወተዓላ። በዚህ ነገር ላይ ቀጥ በል። ምን ማለት ነው ቀጥ በል ማለት? ጌታህን እስክትገናኝ ድረስ ይህንን ዲን አጥብቀህ ያዝ ማለት ነው። واعبد ربك حتى يأتيك اليقين እንዳለው አላህ ስብሓነሁ ወተዓላ። ጌታህን ተገዛው እስከ መች? ዱንያን እስክትለይ ድረስ።
ሞት እስኪመጣህ ድረስ ይህ ነው። አላህ ስብሓነሁ ወተዓላ ፈስተቂም ከማ ኡሚርታ፣ ልክ እንደታዘዝከው በአላህ ዲን ቀጥ ብለህ ቁም አለው አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም። ወመን ታበ መዐከ፣ እንዲሁም ደግሞ ከአንተ ጋር የሆኑት ወደ አላህ የተመለሱት ተውበት ያደረጉት ጌታችን ሆይ ማረን ይቅር በለን ብለው ያሉትንም ምን በል ልክ በዛ መልክ ቀጥ በሉ ይላል አላህ ስብሓነሁ ወተዓላ። ከዛ አስከተለና ምን ይላል? ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር። ወላ ተጥገው ድንበርን እንዳታልፉ፣ ምክንያቱም አላህ ስብሓነሁ ወተዓላ በምትሰሩት ነገር ላይ ምንድን ነው ተመልካች ነው ይላል አላህ ስብሓነሁ ወተዓላ። ይህ ትልቅ የሆነ ነገር ነው። አንድ ሰው አላህን ስብሓነሁ ወተዓላ መገዛት ያለበት እስከ መች ነው፣ ከመች ጀምሮ ነው የሚለውን ነገር ከዚህ እንይዛለን። አላህን ስብሓነሁ ወተዓላ መገዛት አለብህ እስክትሞት ድረስ። አንዴ ተገዝተህ ከዛ በኋላ የምትቋረጠው ነገር ሳይሆን በዛ ላይ መበርታት መጠንከር አለብህ ከዱንያ እስክትለያይ ድረስ። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ሲናገራቸው ምን ይላቸዋል? ፈሊዛሊከ ፈድዑ ወስተቂም ከማ ኡምርት፣ ልክ እንደዚሁ ይላቸዋል። ፈድዑ ተጣራ፣ አላህን ስብሓነሁ ወተዓላ ወደ አላህ ዲን ተጣራ፣ አላህን ስብሓነሁ ወተዓላ ተገዛ፣ በዛም ነገር ላይ ሰው ልጆችን ጥራቸው ይላል አላህ ስብሓነሁ ወተዓላ። ልክ እንደዛው ረሱል ሰለላሁ ዐለይሂ ወሰለም የሰው ልጆችን የተጣሩት በዚህ ነው። ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ላ ኢላሃ ኢላላህ በሉ ፈላሕን ትወጣላችሁ ብለው ነው የሰው ልጆችን ዳዕዋ ያደረጉት። ልክ በዚህ መልኩ ወደ አላህ ስብሓነሁ ወተዓላ ተጣራ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ወስተቂም ከማ ኡምርት፣ ቀጥም በል ልክ እንደታዘዝከው ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ። ስለዚህ ይህ ኢስቲቃማ የተባለው ነገር በአላህ ዲን ላይ ቀጥ ማለት የተባለው ነገር አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ካዘዘበት ነገር አንደኛው ኢስቲቃማ የተባለው ነገር ነቢዩን ካዘዘበት ነገር አንደኛው ነው። ቁርአን ውስጥ ደጋግሞ ካዘዘበት ነገር አላህ ስብሓነሁ ወተዓላ ሙሳንና ሃሩንን ከላካቸው በኋላ ወደዛ አመፀኛ ወደ ሆነው ሰውዬ ወደ ፍርዓውን ዐለይሂ ለዕነቱላህ ወደዛ በተላኩ ሰዓት አንድ ያዘዛቸው በምንድነው? በኢስቲቃማ በአላህ ዲን ቀጥ እንዲሉ ነው። አላህ ስብሓነሁ ወተዓላ ምን ይላል? قال قد أجيبت دعوتكما فاستقيما ولا تتبعان سبيل الذين لا يعلمون ይላል። አላህ ስብሓነሁ ወተዓላ አለ قد أجيبت በእርግጥም እሺ ተብላችኋል፣ መልስ ተሰጥቷችኋል። ለምናችሁ? ዳዕወተኩማ ያደረጋችሁትን ጥሪ ይላል አላህ ስብሓነሁ ወተዓላ። ጌታችን ሆይ ይህንን አድርግልን ብላችሁ ያላችሁትን ነገር አላህ ስብሓነሁ ወተዓላ እሺ ብሏችኋል ይላል። ከጠየቃቸው ሙሳ ዓለይሂ ሰላቱ ወሰላም ከጠየቃቸው አንዱ ትልቁ ምንድነው? ወንድሙን ሃሩንን በጉዳዩ እንዲያግዘው አላህን ስብሓነሁ ወተዓላ ጠይቆታል። قال اشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا። በሃሩን አጠናክረኝ አለ አላህን ስብሓነሁ ወተዓላ። በሃሩን በወንድሜ ሃሩን አጠናክረኝ፣ ምክንያቱም አንተን ብዙ ልናወሳህ ብዙ ልናጠራህ ምክንያት ይሆነናል፣ ይረዳናል፣ በዛም ነገር ላይ እንበረታለን ብሎ አለ ሙሳ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ መልስ መለሰለት። ያደረከው ጥሪ፣ የተጣራችሁት ጥሪ፣ ያደረጋችሁት ልመና ተማጽኖ አላህ ስብሓነሁ ወተዓላ እሺ ብሏችኋል፣ ለእናንተ መልስ ሰጥቷችኋል አላቸው። ስለዚህ ምን አድርጉ? ፈስተቂማ አላቸው። ቀጥ በሉ፣ እኔ ባዘዝኳችሁ ነገር በእኔ ዲን ላይ በእስልምና ላይ ቀጥ በሉ ብሎ አላቸው አላህ ስብሓነሁ ወተዓላ። ወላ ተተቢዓኒ ሰቢለ አለዚነ ላ ያዕለሙን፣ ወላ ተተቢዓኒ በእርግጥም እንዳትከተሉ አላቸው አላህ ስብሓነሁ ወተዓላ። ምንን? ሰቢለ አለዚነ ላ ያዕለሙን፣ የነዛ ያላዋቂዎችን የመሀይሞችን መንገድ እንዳትከተሉ፣ በእኔ ዲን ላይ ቀጥ በሉ፣ የፈለገ ያክል አዛ ቢደርስባችሁ በላ ቢደርስባችሁ ብሎ አላቸው። ማን? አላህ ስብሓነሁ ወተዓላ ለሙሳና ለሃሩን። ይህ ደሊል ነው። አላህ ስብሓነሁ ወተዓላ ነቢያቶችን በእስቲቃማ ቀጥ በማለት እንዳዘዛቸው አላህ ስብሓነሁ ወተዓላ ባሪያዎቹን በእስቲቃማ እንዳዘዛቸው ደሊል የሚሆነን ምንድን ነው? يقول الله جل وعلا في كتابه الكريم: قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين. الله سبحانه وتعالى ብለህ በላላቸው ለረሱል ሰለላሁ ዐለይሂ ወሰለም፣ በእርግጥም እኔ እኮ በሸር እንደናንተው ልክ የሰው ልጅ ነኝ፣ እንዳንተ እንደተረገዛችሁት ከእናት ማህፀን እንደወጣችሁት እኔም ልክ እንደዛ ነኝ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። ሰዎች እንደሚሉት አላህ ስብሓነሁ ወተዓላ ከኑር ነው የፈጠራቸው ወይም ከዚህ ነው የፈጠራቸው ሳይሆን እኔ ልክ እንደናንተው ከአባት ከእናት ሆድ ከእናት ማህፀን የወጣሁኝ ነኝ ብለህ በላቸው አለ አላህ ስብሓነሁ ወተዓላ። ከዛስ ዩሓ ኢለየ፣ ነገር ግን እኔ የሰው ልጅ ቢሆንም በእናንተና በእኔ መካከል ያለው ልዩነት ምንድን ነው? ዩሓ ኢለየ አላህ ስብሓነሁ ወተዓላ ያሻውን ነገር በጅብሪል አማካኝነት ዋህይ ያደርግልኛል። ይህ ነው ልዩነቱ እንጂ እኔ ከሰዎች አይደለሁም የሰው ልጅ ነኝ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። አላህ ዋህይ የሚያደርግላቸው ወደ ረሱል ሰለላሁ ዐለይሂ ወሰለም አስከትሎ ተናገረ። ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሂድ፣ በእርግጥም የእናንተ አምላክማ አንድ ብቻ ነው፣ አንድ አምላክ ብቻ ነው። እሱን በስነ ስርዓት ተገዙት፣ ከዛ ውጭ አማልክት የለም የሚለውን ነገር አላህ ስብሓነሁ ወተዓላ ወህይ ያደርግልኛል አላቸው በላላቸው አላህ ስብሓነሁ ወተዓላ። ፈስተቂሙ ኢለይህ፣ በዚህም ነገር ላይ ቀጥ በሉ፣ ቁሙ፣ ቀጥ ያላችሁ ሁኑ፣ በርቱ ብሎ ይላል። ማን? አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይላቸዋል። ባሪያዎቹን በዚህ ይዘዛቸው፣ ከአላህ ውጭ በሐቅ የሚመለክ አምላክ የለም፣ በዚህም ላይ ቀጥ በሉ፣ ጽኑ ጽናት ይኑራችሁ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ዲን አልእስላም ላይ ካመጣቸው ነገራቶች ምንድነው? አልእስቲቃመቱ ዐላ ዲንላህ፣ ቀጥ ማለት መስተካከል፣ አለመወላገድ በዚህ ዲን ላይ አላህ ነቢያቶችን አዟል። ረሱልን ሰለላሁ ዐለይሂ ወሰለም ለየት አድርጎ በዚህ ላይ አዟቸዋል። እንዲሁም አማንያንን በአጠቃላይ አዟቸዋል። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ሲናገር ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊሂ ዛሊኩም ወሳኩም ብሂ ለዓለኩም ተተቁን። ወአነ ሃዛ ይላል አላህ ስብሓነሁ ወተዓላ፣ በእርግጥም ይህ ምን ሲራጢ የኔ መንገድ ነው። የአላህ ስብሓነሁ ወተዓላ ሲራጥ ምንድን ነው? ዲን አልእስላም እስልምና ነው። ይህ የኔ መንገድ ነው ይላል። ሙስተቂመን ቀጥ ያለ የሆነ ፈተቢዑሁ እሱን አጥብቃችሁ ተከተሉ ያዙ ይላል አላህ ስብሓነሁ ወተዓላ። ከዛ ውጭ ያሉትን መንገዶች የሸይጣን መንገዶችን ጥመት የሸይጣን መንገዶችን እንዳትከተሉ ይላል አላህ ስብሓነሁ ወተዓላ። ወላ ተተቢዑ ሱቡላ እንዳትከተሉ ምኖችን አሱቡል መንገዶችን ፈተፈረቀ ቢኩም እነዛ የምትለያያችሁ እናንተን ከቀጥተኛው መንገድ የምታወጣችሁ የሆነች መንገዶችን የሆኑ መንገዶችን እንዳትከተሉ ይላል አላህ ስብሓነሁ ወተዓላ። አን ሰቢሊሂ ከአላህ ስብሓነሁ ወተዓላ ቀጥተኛው መንገድ የሚያወጣችሁን መንገዶች ላይ ምን አትበሉ፣ አትወላገዱ፣ ወደዛ አትሂዱ። የአላህን ዲን አንዱን እስልምናን ብቻ ረሱል ሰለላሁ ዐለይሂ ወሰለም ባዘዛችሁ መልኩ ተከተሉ ይላል ስብሓነሁ ወተዓላ። ከዛ አስከተለና ነገረን፣ ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን። ይህ ነገር አላህ ስብሓነሁ ወተዓላ የተናዘዘበት ነገር ነው፣ ለእናንተ ንዛዜ ያደረገው ነገር ነው። ይህንን ነገር ካደረጋችሁ አላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ ትፈሩ ዘንድ ይከጀልላችኋል ይላል።
ሱብሓነላህ፣ አላህ ከተናዘዘባቸው ነገራቶች አንዱ ትልቁ ምንድነው? በዚህ እስልምና በዚህ ዲን ላይ ምን መሆን፣ ቀጥ ማለት። አላህ ስብሓነሁ ወተዓላ አዞናል። እንዴት ነው አንድ ሰው ወስያ ቢናገር አባትህ፣ እናትህ፣ እህትህ ወይም ሌላ ጓደኛ ወስያ ቢናገር ሲሞት ቢናዘዝ እንዴት ነው ተግባራዊ የምታደርገው? ይህ ከአላህ ነው፣ ከሰው ልጆች አይደለም። ከአላህ ያ ያለምንም ነገር ያስገኘ የሆነው አላህ ነው ይህንን ንዛዜ የሚናዘዘው። በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ በሉ፣ አትወላገዱ። ይህ የአላህ ስብሓነሁ ወተዓላ ንዛዜ ነው። ይህንን ካደረጋችሁ አላህን ስብሓነሁ ወተዓላ ትፈሩ ዘንድ ይከጀልላችኋል ይላል አላህ ስብሓነሁ ወተዓላ። ረሱልም ሰለላሁ ዐለይሂ ወሰለም ስለ እስቲቃማ ብዙ ቦታ ላይ ተናግረዋል። ጃ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰውዬ መጣ። ከዛ ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለም መለሱለት፣ ቁል አመንቱ ቢላሂ ሱመ እስተቂም። ቁል ብለህ በል፣ አመንቱ ቢላህ በአላህ ስብሓነሁ ወተዓላ ጌትነት፣ በአላህ ፈጣሪነት፣ በአላህ ስብሓነሁ ወተዓላ አምልኮት፣ በአላህ ስብሓነሁ ወተዓላ መኖር፣ በአላህ አምኛለሁ ብለህ በል። ከዛም በዛ ነገር ላይ ቀጥ በል ብለው አሉት ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ሌላም ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ስለ እስቲቃማ ሲናገሩ ምን ይላሉ? استقيموا ولن تحصوا واعلموا أن خير أعمالكم الصلاة ولا يحافظ على الوضوء إلا مؤمن ይላሉ ረሱል ሰለላሁ ዐለይሂ ወሰለም። عن ثوبان رواه أحمد። استقيموا ቀጥ በሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በምን ላይ? በአላህ ስብሓነሁ ወተዓላ ዲን ላይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ቀጥ በሉ ይላሉ። ወለን ተሕሱዋ እናንተ አላህ ስብሓነሁ ወተዓላ ያዘዛችሁን ነገር ሙሉ ለሙሉ ተግባራዊ ማድረግ አትችሉም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነገር ግን ምንድነው የምታደርጉት? ፈተቁላህ መስተጣዕቱም፣ አላህን ስብሓነሁ ወተዓላ የቻላችሁትን ያክል ምን በሉ ፍሩ ነው የሚሉት፣ ፍሩ ነው የሚለው አላህ ስብሓነሁ ወተዓላ። ሁሉንም መልካም ስራ ልስራ ብትል ምን ትላለህ? ትቋረጣለህ። ነገር ግን አልአሀም ፈልአሀም፣ ዋና ዋናዎቹን ትሰራለህ የቻልከውን ያክል አላህ ያገራልህን ያክል እንጂ አላህ ስብሓነሁ ወተዓላ እስልምናን በጣም አስፍቶታል። ከዛም ምን አሉ? ወዕለሙ እወቁ አሉ፣ አነ ኸይረ አዕማሊኩም ከእናንተ በላጭ የሆነው ስራ ምንድን ነው አሉ? አሰላህ ሰላት ነው አሉ፣ ሰላት ነው አሉ። ወላ ዩሓፊዙ ዐለ ልውዱኢ ኢላ ሙእምን፣ ውዱእን አይጠባበቅም፣ ውዱእን አይከታተልም ማን እንጂ አማኝ የሆነ ሰው እንጂ አሉ። ሻሂዳችን ምንድን ነው? ነቢይ ሰለላሁ ዐለይሂ ወሰለም አዘውናል በአላህ ዲን ላይ ቀጥ እንድንል፣ በአላህ ዲን አጥብቀን እንድንይዝ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ያ ማዕሸረ አልቁራ፣ እናንተ አንባቢዎች ሆይ ይላሉ። እናንተ አንባቢዎች ሆይ استقيموا ቀጥ በሉ ይላሉ። ፈቀድ ሰበቅቱም ሰብቀን በዒዳ፣ በዚህ ነገር ላይ ቀጥ ካላችሁ በእርግጥም ቀድማችኋል፣ ሩቅ የሆነ መቅደምን ሁሉንም ጥላችሁ ሄዳችኋል። አላህ ስብሓነሁ ወተዓላ በሰጣችሁ ዕልም በሰጣችሁ ቁርአን ከሰራችሁ በዛ ላይ ቀጥ ካላችሁ በእርግጥም ረዥም የሆነ ርቀትን ቀድማችሁ ሄዳችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወኢን ዕወጀጅቱም የሚናን አው ሽማላን ፈቀድ በዓድቱም ለቀድ ضለልቱም ضላላን በዒዳ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ። ግራ ቀኝ ካላችሁ ከተጠማዘዛችሁ በእርግጥም ጠማችኋል። ምን የሆነ ሩቅ የሆነ ጥመትን መመለሻ የሌለው የሆነ ጥመትን ምን ብላችኋል? ጠማችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ እሱን ለታዘዙ ለሆኑ ሰዎች ይህንን ቀናው መንገድ ይመራቸዋል። እሱን ለሚፈሩ የሆኑ ሰዎች ቀናውን መንገድ ይመራቸዋል፣ በዛ ላይም ጽናትን ይሰጣቸዋል። አላህ ስብሓነሁ ወተዓላ ስለዚህ ሲናገር إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم፣ ልባችሁ ላይ መልካም ነገር መኖሩን አላህ ስብሓነሁ ወተዓላ ካወቀ يؤتكم خيرا መልካምን ነገር ከዛ የተሻለ ነገር ይሰጣችኋል ይላል አላህ ስብሓነሁ ወተዓላ። እሺ ማንን ነው አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ የሚመራው በዛም ላይ ጽናትን የሚሰጠው? አላህ ስብሓነሁ ወተዓላ ያሻውን ይመራል። قل لله المشرق والمغرب يهدي من يشاء إلى صراط مستقيم ብለህ በል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ሊላሂ አልመሽሪቅ ለአላህ ስብሓነሁ ወተዓላ ነው አልመሽሪቅ ፀሐይ መውጫ፣ ወልመግሪብ እንዲሁም ደግሞ ፀሐይ መጥለቂያው ለአላህ ነው በሉ ይላል፣ ለአላህ ነው ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። የህዲ መን የሻእ አላህ ስብሓነሁ ወተዓላ ይመራል ማንን? የፈለገውን ሰው ይመራል። ኢላ ሲራጢን ሙስተቂም ወደ ቀጥተኛው መንገድ። አንደኛ የሚመራቸው ማን ነው? አላህን ስብሓነሁ ወተዓላ የጠየቁ የሆኑ ሰዎችን ነው። አላህን ስብሓነሁ ወተዓላ የለመኑ የሆኑ ሰዎችን፣ አላህን ስብሓነሁ ወተዓላ የተማጸኑ የሆኑ ሰዎችን ቀጥተኛውን መንገድ ይመራቸዋል፣ በዛም ላይ ጽናትን ይሰጣቸዋል። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ኢህዲና الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ቀጥተኛው መንገድ የሚመራቸው እነማን ናቸው? አላህን ስብሓነሁ ወተዓላ ቀጥተኛውን መንገድ መጠማዘዝ ያሌለበት መወላገድ ያሌለበትን መንገድ ምራኝ ብለው የጠየቁ የሆኑ ሰዎችን ምን ይላል? ይመራቸዋል። ለዚህም ነው በየሰላቱ በየረካዓው ምን የምንለው ይህንን የምንለው። አላህ ስብሓነሁ ወተዓላ ይህንን እስቲቃማ የተባለው ነገር ትልቅ ቦታ ሰጥቶታል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህም ላይ አዘውናል። ዑለማዎችም በዚህ ሐስ ያደርጋሉ፣ ያነሳሳሉ። ብዙ የሆኑ በጣም ብዙ የሆኑ መረጃዎች አሉ። ኢስቲቃማ በአላህ ዲን ላይ ቀጥ ማለት የሚለው ነገር ብዙ የሆኑ መረጃዎች አሉ። የዑለማዎችም ንግግር ይሁን እንዲሁም ከቁርአን ከሐዲስ የመጡ የሆኑ ምኖች ደሊሎች ብዙ ናቸው። ነገር ግን አንድ ሰው እስቲቃማ ካገኘ አላህ ስብሓነሁ ወተዓላ ጽናትን ከሰጠው ቀጥ ካደረገው ዲኑ ላይ የሚያገኘው ነገር ምንድነው የሚለው ነው። ይህንን ካወቅን ምክንያቱም ጽናት እንዲኖረን እስቲቃማ እንዲኖረን በአላህ ዲን ላይ ቀጥ ማለት እንድንችል ይገፋፋናል ማለት ነው። አንደኛው ትልቁ ነገር ምንድነው? አላህ ስብሓነሁ ወተዓላ የሚሰጠው ትልቁ ነገር ምንድነው? እስቲቃማ ያላቸውን የሆኑ ሰዎች አላህ ስብሓነሁ ወተዓላ ጀነትን ያስገባቸዋል። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ቁርአን ላይ ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ويقول جل وعلا إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. በአላህ ዲን ላይ ቀጥ ያሉ የሆኑ ሰዎች አላህ ስብሓነሁ ወተዓላ ስለነሱ ሲያወራ ቁርአኑ ላይ ምን ይላል? إن الذين قالوا ربنا الله እነዛ ያሉ የሆኑ ሰዎች ይላል አላህ ጌታችን ነው ብለው ያሉ ቀጥ ያሉ እነ አላህ ጌታችን ነው ብለው ثم استقاموا ከዛም ቀጥ ያሉ የሆኑ ሰዎች ፈላ ኸውፉን ዐለይሂም እነሱ ላይ ምንም አይነት ፍርሃት የለም ይላል አላህ Subhanahu Wa Ta'ala። አይፈሩም ምን ይገጥመናል ብለው አይፈሩም። መች የሰው ልጆች በፈሩ ቀን ምን ይገጥመናል ብለው ምን አይሉ አይፈሩም። ምክንያቱም እስቲቃማ አላቸው ማለት። ወላ ሁም يحزنون እንዲሁም ደግሞ አያዝኑም። ባመለጣቸው ነገር ዱንያ ላይ እንደው ምን አልሰራሁም ብለው ሐዘኔታ አይሰማቸውም። የሰው ልጆች ምን ባሉ ሰዓት ያ ለይተኒ ቀደምቱ ሊሐያቲ እንደው ለዚህ ኑሮዬ ባሳለፍኩኝ ብለው በሚሉበት ቀን ምንም አይነት ሐዘኔታ አይሰማቸውም። ይህንን ነገር የሚያገኙት በምንድን ነው? በአላህ Subhanahu Wa Ta'ala ዲን ላይ ቀጥ በማለታቸው ነው። አላህ ጌታችን ነው፣ ከዛም በዛ ነገር ላይ ቀጥ በማለታቸው ነው ይህንን የሚያገኙት። ከዛ አስከተለና አላህ Subhanahu Wa Ta'ala ትልቁን ፈድል ጠቀሰላቸው። ኡላኢከ አስሓቡል ጀነቲ ኻሊዲነ ፊሃ ጀዛአን ቢማ ካኑ ያዕመሉን። ኡላኢከ እነሱ ናቸው አስሓቡል ጀና የጀነት ምኖች ባልደረቦች፣ ጀነትን የሚገቡት እነሱ ናቸው። እነማን? አላህ ጌታችን ነው ብለው በአላህ አምነው ከዛ በኋላ በዛ ነገር ላይ ቀጥ ያሉ ጌታቸውን በዛ ነገር ላይ የተገናኙ የሆኑ ሰዎች አላህ Subhanahu Wa Ta'ala ጀነትን ያስገባቸዋል። እስከ መች? ኻሊዲነ ፊሃ እዛም ውስጥ ዘውታሪ ያደርጋቸዋል ይላል አላህ Subhanahu Wa Ta'ala። ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው መልካም ስራ አላህ Subhanahu Wa Ta'ala ይመነዳቸዋል። ሌላ ቦታ ላይ ሱረት ፉስለት ላይ ምን ይላል? ኢነለዚነ ቃሉ እነዛ አላህ Subhanahu Wa Ta'ala ጌታችን ነው ብለው ያሉ ثم استقاموا ከዛም በዛ ነገር ላይ ቀጥ ያሉ የሆኑ ሰዎች አሉ ተተነዘሉ ዐለይሂሙል መላኢካ መላኢካዎች ይወርዱባቸዋል። መች? ዒንደ አልኢሕቲዳር ሞት በመጣቸው ሰዓት፣ መለከል መውት በመጣቸው ሰዓት ምን ያደርጋሉ? መላኢካዎች ይወርዳሉ። ሱብሃንአላህ ጭንቅ ላይ በሆኑበት ሰዓት ሩሓቸው ከአካላቸው ከሰውነታቸው ልትለይ ባለችበት ሰዓት ይወርዳሉ። ምንድን ነው የሚሉት እነዚህ መላኢካዎች? አላ ተኻፉ እንዳትፈሩ፣ ምን ይገጥመናል ብላችሁ እንዳትፈሩ ይሏቸዋል። ስጋት እንዳይኖርባቸው። ወላ ተሕዘኑ ምንም አልሰራንም ያመለጠን ነገር አለ ብላችሁ ሐዘኔታ እንዳይሰማችሁ ይሏቸዋል። ወአብሽሩ ያበስሯቸዋል። ቢልጀና በጀነት ያበስሯቸዋል። አለቲ ኩንቱም ቱዓዱን ቃል ይገባላችሁ የነበረውን ጀነት አሁን ነው የምታገኙት ብለው ይሏቸዋል። መች ነው ይህንን የሚሏቸው? ዱንያ ላይ ሞት ሲመጣቸው። ሱብሃንአላህ ጭንቅ ላይ ሆነው እነዚህ አበሳሪዎች ይመጧቸዋል። በአማረ በሆነ መልኩ ይመጧቸዋል። በምን ምክንያት ነው? አላህ ጌታችን ነው ብለው ከዛም ቀጥ በማለታቸው። ነሕኑ አውሊያኡኩም እኛም የእናንተ ወዳጆች ነን ይላችኋል። እኛ ወዳጆች ነን ለእናንተ መላኢካዎች የአማንያን ወዳጆች ናቸው። ፊል ሐያት ዱንያ ዱንያም ላይ ወፊል አኺራ አኺራም ላይ ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን። ወለኩም ለእናንተ አለላችሁ፣ ፊሃ አይ ፊል ጀነ ጀነት ውስጥ አለላችሁ፣ ማ ተሽተሂ አንፉሱኩም ነፍሳችሁ የምትፈልገው ነገር አለችላችሁ ይሏቸዋል እነዚህ መላኢካዎች። ወለኩም ፊሃ ማ ተደዑን ኑዙለን ሚን ገፉር ረሒም። አላህ Subhanahu Wa Ta'ala የሚገርም የሆነ ማረፊያን አዘጋጅቶላችኋል ይላቸዋል። ይህንን ነገር የሚያገኙት በምንድን ነው? አላህ Subhanahu Wa Ta'ala ጌታችን ነው ብለው በዛ ነገር ላይ ቀጥ ስላሉ ብቻና ብቻ። ሌላኛው በአላህ Subhanahu Wa Ta'ala ዲን ላይ ቀጥ ያለ ሆነ ሰው የሚያገኘው ነገር ምንድን ነው? አላህ Subhanahu Wa Ta'ala ጽናትን ይሰጠዋል። ጽናትን ይሰጠዋል። መች? የሰው ልጆች ጽናትን ባጡ ሰዓት ጽናትን ይሰጠዋል። አላህ Subhanahu Wa Ta'ala ሲናገር ምን ይላል? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። አላህ ስብሓነሁ ወተዓላ ካደረጋቸው ነገራቶች አንዱ ትልቁ ምንድነው? ሞት ነው። ሞት ትልቁ ሙሲባ ነው። ዱንያ ላይ የሰው ልጅን ከሚገጥመው ሙሲባ ትልቁ አንዱ ሞት ነው። ፈአሳበትኩም ሙሲበቱል መውት። ዱንያ ላይ የፈለገ በላ ቢደርስብህ ከሞት በላይ የሆነ በላ አልደረሰብህም። ሙሲባ ትልቁ ሙሲባ ይሄ ነው። ከዛ በኋላ ለተለያዩ የሆኑ ከባባድ የሆኑ ፍትናዎች አሉ። ከሞት በኋላ ቀብር ትገባለህ። ከዛ በኋላ ቀብር ውስጥ የሚጠብቁህ ነገራቶች አሉ። አንደኛው ምንድነው? ፍትነቱል ቀብር። ሁለተኛው አዛቡል ቀብር። ፍትነቱል ቀብር የተባለው ምንድነው? ሁሉም የሰው ልጆች በአጠቃላይ አማንያን ይሁን ካፊር ሁሉም ይጠየቃል። የሚጠየቀው ምንድነው? መን ረቡክ ወማ ዲኑክ ወመን ነቢዩክ። ይህ ፍትነቱል ቀብር ይባላል። ይህንን ፍትና ሁሉም ይጠየቃል። ኢላ ሹሃዳ፣ በአላህ ስብሓነሁ ወተዓላ የተሰውት፣ በአላህ ስብሓነሁ ወተዓላ መንገድ የተሰውት ሲቀሩ ከዛ ውጭ ያሉት ሁላቸውም ስለዚህ ነገር ይጠየቃሉ። ነብይህ ማን ነው? ዲንህ ምንድን ነው? አላህ ፈጣሪህ ማን ነው? ፈጣሪህ ማን ነው? መን ረቡክ ማን ነው ጌታ? ወማ ዲኑክ ሃይማኖትህ ምንድን ነው? ወመን ነቢዩክ የሚለው ነገር ሁሉም ይጠየቃል። ማን ሲቀር? ሹሃዳዎች ሲቀሩ ማለት ነው። ሹሃዳዎች ዱንያ ላይ ባሳለፉት ነገር አላህ Subhanahu Wa Ta'ala ይክሳቸዋል። ሰይፍ እየተብረቀረቀ ሰይፍ እየተሳለ እነሱ ወደፊት ለፊት ብለው በአላህ Subhanahu Wa Ta'ala መንገድ ተጋድለው አንገታቸው ተቀልተው ሞቱ። በዛ ምክንያት ይህንን አይጠየቁም። ከዛ ውጭ ያሉት የሰው ልጆች ይጠየቃል። ማን ነው ጌታ? ዲንህ ምንድን ነው? ነብይህ ወደ አንተ የተላከው ማን ነው የሚለውን ነገር ይጠየቃል። ሌላኛው ቀብር ውስጥ ያለው ምንድነው? አዛብል ቀብር። የቀብር ውስጥ ምንድነው? ቅጣት። እነዚህ ሁለት ነገራቶች ቀብር ውስጥ አሉ። የመጀመሪያው ፍትነተል ቀብር ነው። ሁለተኛው አዛብል ቀብር። ፍትነተል ቀብር ሁሉም ይጠየቃል። ያኔ በሚጠየቅ ሰዓት ጽናትን የሚሰጠው ጽናትን የሚያገኘው ማን ነው? በአላህ Subhanahu Wa Ta'ala ዲን ላይ ቀጥ ያለ ሰው ነው። ዱንያ ላይ ኢስቲቃማ የነበረው ሰው ነው። አፈጮሌ አይደለም፣ ተናጋሪ አይደለም፣ አጭበርባሪ አይደለም። ያኔ እነዚህ ነገራቶች ሲጠየቁ መን ረቡክ ሲል ረቢ አላህ፣ ሙንከርና ነኪር መጥተው ሲጠይቋቸው መን ረቡክ ሲሏቸው ጌታህ ማን ነው ሲሏቸው ረቢ አላህ፣ የኔ ጌታ እኮ አላህ Subhanahu Wa Ta'ala። ወማ ዲኑክ ሃይማኖትህ ምንድን ነው? ምን አይነት ሃይማኖት ነበረ ይዘህ ወደ አላህ Subhanahu Wa Ta'ala የምትቃረበው ዱንያ ላይ ሲሉ ዲን የልኢስላም የኔ ሃይማኖትማ እስልምና ነው ብሎ ይመልሳል። ወመን ነቢዩክ ወደ አንተ የተላከው ነብይስ ማን ነው ሲባል ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም የኔ ነብይ ሙሐመድ ነው ብሎ ይመልሳል። ይህ ነው ቀብር ውስጥ አላህ Subhanahu Wa Ta'ala ጽናትን ይሰጣቸዋል። ዱንያ ላይ እስቲቃማ የሌለህ ከሆንክስ፣ ዱንያ ላይ ቀጥ ያላልክ ከሆንክስ መን ረቡክ ስትባል ሃ ሃ፣ ወማ ዲኑክ ሃ ሃ፣ ወመን ነቢዩክ ይህ አትመልሰም። ሰሚዕቱ الناس የቁሉነ ፈቁልቱ ሰዎች እያሉ ሰማሁኝ ከዛም አልኩት ነው የምትለው። ከዛ አላህ Subhanahu Wa Ta'ala ሁኔታው እንደዚህ የሆነ ሰው ቀብር ውስጥ ይቀጣዋል። አንከዘበ አብዲ ፈአፍርሹ ለሁ ሚነ ናር ወፍተሑ ለሁ ባበን ኢለ ናር። ባሪያዬ በእርግጥም ዋሸ፣ አስተባበለ፣ ጌታውን አላወቀም፣ ሃይማኖቱን አላወቀም፣ ነቢዩን አላወቀም ወደሱ የተላከውን። ስለዚህ ምን አድርጉለት? ከጀሃነም ምንጣፍ አምጡለት፣ ከእሳት ምንጣፍ አምጡለት ይላል አላህ Subhanahu Wa Ta'ala ቀብር ውስጥ። ወፍተሑ ለሁ ባበን ኢለ ናር፣ ወደ እሳትም ምን በሉለት?
በር ክፈቱለት ይላል ወደ ጀሃነም አላህ Subhanahu Wa Ta'ala። ከዛ ከጀሃነም ነበልባሏ ይመጣዋል፣ ሽታዋ ይመጣዋል። አላህ ይጠብቃል። በምንድን ነው ይህ ነገር የደረሰባቸው? ዱንያ ላይ እስቲቃማ ስላሌላቸው። ዱንያ ላይ እስቲቃማ ያላቸው ሰዎችማ አላህ Subhanahu Wa Ta'ala እውነት ብለዋል፣ እውነትን ተናግረዋል። ስለዚህ ምን አድርጎላቸው? ይፍሩሹ ለሁ ሚነል ጀነህ፣ ከጀነት የሆነ ፍራሽ አምጡለት። ወፍተሑ ለሁ ባበን ኢለል ጀነህ፣ ወደ ጀነት በር ክፈቱለት። ጀነት ያያል፣ ከጀነት ሽታ ይመጣል። ስለዚህ እስቲቃማ የተባለው ነገር አላህ Subhanahu Wa Ta'ala ጭንቅ ላይ ሆነህ ራሱ ይጠቅመሃል ማለት ነው። በአላህ Subhanahu Wa Ta'ala ፍቃድ ዱንያ ላይ እስቲቃማ ከነበረ የአላህን Subhanahu Wa Ta'ala ዲን አጥብቀህ የያዝክ ነገር ከሆንክ አላህ Subhanahu Wa Ta'ala በዛ በጠባቡ ቀብር ምን ያደርግልሃል? ጽናትን ይሰጥሃል። ቀጥ ትላለህ፣ ትክክለኛ መልስ ትሰጣለህ። የሰው ልጆች የፈሩ ቀን አትፈራ፣ የሰው ልጆች ያዘኑ ቀን አታዝንም። ሱብሃንአላህ። ሸይኹል ኢስላም ኢብን ተይሚያ ረሂመሁላሁ ተዓላ ስለ ከራማ ሲናገር ምን ይላል? አዕዘሙል ከራማ ደዋሙል ኢስቲቃማ ይላል። ከከራማ ሁሉ ከራማ ብሎ ማለት አላህ Subhanahu Wa Ta'ala ለወልዮች ለነቢያቶች የሚሰጠው ነገር ተአምር ማለት ነው። በጣም ከሚገርሙ ነገራቶች ተአምር ከሆኑ ነገራቶች አንዱ ምንድነው? አንድ ሰው ኢስቲቃማው ላይ ቀጥ ማለቱ ላይ መዘውተሩ ነው ይላል ሸይኹል ኢስላም ኢብን ተይሚያ ረሂመሁላሁ ተዓላ። አዕዘሙል ከራማ ልዙሙል ኢስቲቃማ። አዕዘሙል ከራማ ከከራማዎቹ ሁሉ ትልቁ ዋናው ምንድነው? ልዙሙል ኢስቲቃማ ቀጥ ማለትን አጥብቆ መያዝ ነው ይላል። አላህ Subhanahu Wa Ta'ala ቀጥ ማለትን ከሰጣቸው ጽናትን ከሰጣቸው ያድርገን። نسأل الله يجعلنا من الذين يستمعون القول فيتبعون أحسنه. وسبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.